አማራ አለ ወይ? አለ ወይ? እስኪ እዩዋቸው፣ አያፍሩም የሚመጡት? እ? እሺ። ወደዚህ ግቡ። እዛ የቆማችሁት የቆማችሁት ወደዚህ ወደ መሀል አስገቧቸው፣ ለጦሩ ልቀቁላቸው። እስኪ አሁንም ለሚመጡት በሞራል በሞራል። እሺ፣ እሺ፣ አዳዳ አለ ወይ? አማራ አለ ወይ? አለ ወይ? በዛ በታችኛው ምን ነው አማራ አይደላችሁም እንዴ? እጃችሁ አይታይም፣ ድምጻችሁም ከዚህ በላይ ያለው ድምጽ የበለጣችሁ ነው። እሺ፣ አማራ አለ ወይ? አዳዳ አለ ወይ? እሺ፣ ዘላለም ኑሩልን። እሺ፣ እንግዲህ ፊት ለፊታችን የምታያቸው የአማራ ብርቅዬ ፋኖችና አመራሮች ናቸው። እንዲሁም ከአጃቢዎቻቸው ጋር ነው ፊት ለፊት የምታዩዋቸው። ስለዚህ እኒህ እንግዶች እንኳን ደህና መጣችሁ ለማለት አንዴ እስኪ ሞራል ስጡልን። አንዴ። እሺ፣ እናመሰግናለን። እሺ፣ አሁን በመቀጠል እንግዲህ የመጡ እንግዶችን እንዲያስተዋውቅልኝ የምጋብዘው አርበኛ ፕሮፌሰር እያሱን ይሆናል። አንዴ ወደዚህ እንዲመጣልኝ በሞራል እስኪ ተቀበል።
እናመሰግናለን። ዛከላችን ቅድም ከነበሩት አመራሮች በተጨማሪ አርበኛ ከፍ ያለው ደሴ የቀድሞው የጉና ክፍለ ጦር ዘመቻ አሁን የገብርዬ ክፍለ ጦር ዋና አዛዥ፣ የአማራ ፋኖ በጎንደር ዋና ዘመቻ ኃላፊ፣ ኮሎኔል ታደሰ እሸቴ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ፣ አርበኛ አዲሱ ደባልቄ የገብርዬ ክፍለ ጦር ምክትል አዛዥ፣ አርበኛ አንዳርጌ አስፋው የጉና ክፍለ ጦር ዋና ዘመቻ እና ቅድም የነበሩት አርበኛ ሻምበል አምሳሉ ማዘንጊያ የአማራ ፋኖ በጎንደር ስልጠና ኃላፊና የጉና ክፍለ ጦር አዛዥ፣ አርበኛ ጌታሰው በሬ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ዋና አዛዥ እና ሌሎችም ክቡራን እንግዶቻችን በመካከላችን ይገኛሉ። ረጅም ሰዓት ስለተነጋገርን ጉዳዮቻችሁን ደግሞ አጠር ላለ ጊዜ ቁጭ ብለን የምንፈታ በመሆኑና ሰዎችን ስለመረጥን አሁን አርበኛ ከፍ ያለው ደሴ ፋኖ በጎንደር ዘመቻ እና ኮሎኔል ታደሰ እሸቴ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ እንደየኃላፊነታቸው ሰላም ይሏቸዋል።
ጤና ይስጥልኝ። እንደምን አረፈዳችሁ፣ እንደምን ዋላችሁ ክቡራን ወገኖቻችን፣ የአዳዳ አካባቢ ማህበረሰብና ህዝቦች ስላደረጋችሁልን አቀባበል በአማራ ፋኖ በጎንደር ስም እጅግ በጣም አመሰግናለሁ። በጣም ደስ ብሎኛል። እጅግ በጣም ትግላችን ከጀመርንበት ጀምሮ በርካታ አቀባበሎች፣ ስብሰባዎች አድርገናል። እጅግ በጣም ያማረ የደመቀ በመሆኑ አሁንም በድጋሜ በህዝቡ ስምና በጓደኞቼ ስም በአባላት ስም በሙሉ በድጋሜ እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ይስጥልን።
እናመሰግናለን አባታችን አርበኛችን ኮሎኔል ታደሰ እሸቴ። በመቀጠል የምታከብሩት እጅግ የምትወዱት እኛም በዚህ መድረክ ቢገኝ ደስ የሚለን ወንድማችን ጀግናችን አርበኛ ከፍያለው ደሴ ሰላም።
እንደምን አደራችሁ። ማለት የምፈልገው ብዙ ነገር ወንድሞቻችን ብለዋል። እነ ፕሮፌሰር አብራርተውላችኋል። እኛም ብዙ አጉላልተናችኋል። ይህ ትግል እናንተም እኛም ተቆጥረን አማራ ተፈናቀለ፣ አማራ ተገፋ፣ ተገደለ ተብሎ የተጀመረ ትግል ግን እናንተ ይህን ትግል አምናችሁበት እየሰማችሁ ነው። ሰኔ ሙጃ የሚሰራው የ6 ዓመት ምናምን እየተደፈረ አሁን መኖር ነው። ባትኖር ባንኖር ይሻላል። አቦ እንዴ ለምን አንሞትም? ክብራችን ይዘን ለምን አንሞትም? ይሄ ነው ታውቁበታላችሁ። ሙጃ ግጃመሪ የተሰራውን ደንጓድ የተሰራውን ጀብድ እኛ ሳንሆን ገበሬው ነው የሰራው፣ አስቆጥሮታል። መከላከያ ሽባ ሆኖ ተሽመድምዶ አንድ ቋት ላይ እንዲቀመጥ ሆኗል። ይሄ ማን ነው? ጀግናው ገበሬው፣ የኛ የገበሬው ጦር ነው ይሄን ያለው። ስለዚህ ማንኛውም ሰው ወደዚህ ትግል አሁን ሰዓት ጀምሮ ማንንም በጥርጣሬ ሳይ መቀላቀል አለበት። ህዝባዊ ነኝ እኔ ተከብሬ ያለሁት ህዝባዊ አድርጌ ነው ጦሬ ምንም ጥርጣሬ። አሁን ወደዚህ መተናል። በየሸንተረሩ ገበሬው ወጥቶ ተጠርንፎ ገንፎውን እየበላ አገሩን እየጠበቀ በዚህ ልክ ነው። በቃ አገር ሰላም ሲሆን ወደ ስራችሁ ትመለሳለች። መጀመሪያ ክብራችን ዝቅ ሊያደርግ የመጣውን በአንድ አንድ እየፈረሰ ነው። በአንድ በጥፍሩ ነው የቆመው። ለምንድን ነው ገፍተን ማንጥለው? ለምን አሁን በአቀባበላችሁ በዚህ በስብሰባው ደስ ብሎኛል። ደስ ይበላችሁ። ሌላው ነገር ወንድሞቻችን እንትን ብለውታል፣ ገልጠውታል። መደራጀት በቲም በጋንታ በሻምበል በሻለቃ ተደራጅታችሁ ማንም እየፈረሰ የሚመጣ ምንሻ ትናንትና 14 ምንሻ ተደውሎልኛል። እነኚህ ምንሻዎች ቆርቁሯቸዋል። ሰውን እኮ ገለን አንጨርሰው። በቃ ወደ ህዝባቸው ተቀላቅለው ትግላቸውን ያስቀጥሉ። የመሳሪያ ችግር የለብንም። ያሉበት እናውቃለን። መሳሪያ አንፈልግም። ግን እንድንታገል እንቅፋት አይሆኑም። ትግሉን ይምሩ። በቃ መንገድ እየመሩ ወንድማቸውን ለማስበላት በቃ ይሄን ከስህተታቸው ቶሎ ላልተመለሱት በጣም አዝናለሁ። አሁን ሰዴ ሙጃ 300 ምንሻ ነበር፣ 50 ቀርቷል። 50 ቀርቷል። እየተበተነ ወደኛ ያልተቀላቀለው መተማ እየሄደ ነው ጎበዝ። እንደሄደ በወባ በሽታ ነው የሚሞት። ክብር የሌለው አለ ልቅሶ እንኳን አያምርም። ስለዚህ ስደት ከሚሄድ ትግሉን ተቀላቅሎ ብንታገል አገራችን ለክብራችን ብንሞት ይሻላል። አመሰግናለሁ። ወዳችኋለሁ።